ካፓላታዋ ማሳንታና ጃሻ ኡተራ ባባታ ሼታታ። ሃሌሉያ። ክብር ለአባታችንና ለአምላካችን ለእግዚአብሔር ይሁን። አባት ሆይ፣ ይህንን ጊዜ አሳልፈን ለአንተ ሰጠሃለን። በሰማይና ምድር አባትነትና ጌትነት ተርቶ ከሚሰየምብን ከአንተ ፊት እንድንበረከክ ስለረዳህ አመሰግናለሁ። ዛሬ ቀኖች ሁሉ አሳልፈን ለአንተ ሰጠነ። በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይህ ቀን በአስደናቂ ሁኔታ የእግዚአብሔርን ቃል የምንከፋፈልበት ሰዓት ነው። ሃሌሉያ፣ ሃሌሉያ። ዛሬ ክፍልን ሁለትን አስደናቂ ሁኔታ ውስጥ ይቆዩ በሚል እግዚአብሔርን ቃል እንከፋፈላለን። Stay in marvelous, stay in marvelous። ከዚህ መዝሙር በኋላ ይህንን የተከበረውን የተቀደሰውን የእግዚአብሔርን ቃል እንከፋፈላለን። ሃሌሉያ።
አስገራሚ ነህ፣ በዘመናት መሃል የለም የሚመስልህ፣ አስደናቂ ነህ፣
አስገራሚ ነህ፣ በዘመናት መሃል የሚመስልህ፣ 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 የሚመስልህ የለም የሚመስልህ፣ የለም የሚመስልህ፣ የለም የሚመስልህ፣ የለም የሚመስልህ፣ የለም የሚመስልህ።
የለም
Ekapalatawa masantana jasha utababa lebegedege oa masantunu jushi akumalata begede sopalati ochapala me santana jushuluti digi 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 diwa። አባቶ እጅግ እናመሰግናለን። አባቶ እጅግ እናከብረሃለን። አባቶ እጅግ እንወድሃለን። አንተ ከኛ ጋር ስላለ በሚያስደንቅና በሚያስገርም ሁኔታ ዛሬም ደግሞ privilege ስለምትሆንልን እናመሰግናለን። የተቀደሰ ነው። በሚያስደንቅ ሁኔታ ሰራዊት ጌታ እግዚአብሔር ዛሬም መልእክቱን ለዚህ ሕዝብ ለማድረስ ቁርጠኛ ሀሳቡን ይዞ መጥቷል። ሃሌሉያ። Ekapalata mama sepalat utoa me santana jasha.
ባንተ እደነቃለሁኝ ዝም ብዬ፣ ዝም ብዬ፣
ሃሌሉያ። ዝም ብዬ ባንተ እገረማለሁ ዝም ብዬ ጌታዬ፣ ጌታዬ። ሃሌሉያ።
ባንተ እገረማለሁኝ ዝም ብዬ፣
ዝም ብዬ፣ ዝም ብዬ፣
ባንተ እደነቃለሁኝ ጌታዬ፣
ጌታዬ። ሃሌሉያ። ጌታዬ፣ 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 ጌታዬ። ክፍል 2 በአስደናቂ ሁኔታ ይቆዩ። Stay in marvelous, stay in marvelous.
ኢየሱሴ፣
ኢየሱሴ። ሃሌሉያ። ጌታዬ፣ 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 ጌታዬ። ሃሌሉያ፣ ሃሌሉያ። አባታችንና አምላካችን እግዚአብሔር ሆይ፣ ይህንን የተቀደሰ ጊዜና ሰዓት ስለሰጠኸን እጅግ በጣም አድርጌ አመሰግንሃለሁ። በተለያየ በዓለም ዙሪያ ያላችሁት ምርጥና ውድ የሆናችሁ የእግዚአብሔር ቤተሰቦች፣ እንደዚሁም በዚህ ቻናል ላይ የተላለፈውን ክቡር የሆነው የእግዚአብሔርን ቃል በማዳመጥ አስተያየትና መልእክታችሁን ሁሌም የምትሰጡኝ፣ የምትመክሩኝ፣ እንደገና መንገድ የምታሳዩኝ ክቡር የሆናችሁ ሰዎች ሁላችሁም በኢየሱስ ክርስቶስ ስም እኔም መልሼ የከበረ ሰላምታ ሰጠኋችሁ። ጌታ ይባረክ፣ ጌታ ይመስገን።
ዛሬ በክፍል 2 ላይ "Stay in marvel" በሚል፣ በአስደናቂ ሁኔታ ቆዩ በሚል እንደገና ያንን ክፍል በዚህ ክፍል ውስጥ አብረን ለተወሰነ ጊዜ እንቆያለን። ቢበዛ ትንሽ ጊዜ ነው። ሰዓት አልፈጅባችሁም። ገባ ገባ በሉ። Like፣ share እና subscribe በማድረግ ለሌሎቹ ደግሞ ታስተላልፉ ዘንድ የጌታ ፍቃድ ከእናንተ ጋር ይሁን። አሜን። ስለዚህም በነፋስ ውስጥ ቆየው፣ በማዕበል ውስጥ ቆየው፣ በችግር ውስጥ ቆየው፣ በማይሆን ሁኔታ ውስጥ ቆየው። Be stay on track during the hard time። መጥምቁ ዮሐንስ በበረሃ አንበጣና የበረሃ ምግቦችን እየበላ መንገዱን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጠረገ። እንደዚሁም ሙሴም በምድረ በዳ የእስራኤልን ሕዝቦች እየመራ ወደ እስራኤል አስገባቸው። ነቢዩ ዳንኤልም ለእግዚአብሔር ድምፅ ትኩረት በመስጠቱ ባለበት በነገሥታት ቤት ውስጥ አስገራሚና አስደናቂ ስራ እግዚአብሔር ሰራ። በዚህ ውስጥም የነገሥታትን መሪ ሆነ። መሪዎች በጭንቅና በመከራ ጊዜ ይወለዳሉ። በስቃይ ጊዜ ይወለዳሉ። በወጀብ ጊዜ ይወለዳሉ። በማዕበል ጊዜ ይወለዳሉ። በኃይለኛ ጎርፍና ነፋስ ጊዜ መሪዎች ይወለዳሉ። ጴጥሮስምና ዮሐንስም በዓሣ ማጥመድ ስራ በተጠመዱበት ጊዜ ጌታ ኢየሱስ መጣና እዚህ ከዓሣ ማጥመድ አወጣቸውና ከእንግዲህ በኋላ ሰዎችን አጥማጅ ትሆናላችሁ ብሎ የመሪነትን ስፍራ ሰጣቸው። ግን ሰውን ማጥመድ እንዴት እንደሚማሩ አሳያቸው። ለዳንኤል ከፍተኛ ማዕረግ መብቃትም የእግዚአብሔር ከእሱ ጋር የመሆን ነው። ቤቱን ዘግቶ ለረዥም ሰዓት የመጸለዩ ምስጢር ዳንኤልን ለነገስታትነት፣ ለመሪነት ብቁነት አበቃው። ጳውሎስ ምን አለ? ለአገልግሎቱ እኔን ባሪያውን ታማኝ አድርጎ ሾመኝ አለ። አንዳንድ ጊዜ በአስቸጋሪ ጊዜዎች ውስጥ በረከት ትቀበላላችሁ። አንዳንድ ጊዜ በማይመቹ ሁኔታ ውስጥ የምትጸልዩት በጓዳ ውስጥ ከአምላክ ጋር ኡኡ የምትሉበት ነገር መልስ ይዞ መምጣት ይጀምራል። እናም ራስን ከመውደድ ይልቅ በአምላክ ቃል በመደገፍ የተሻለና በቂ የሆነ የመሪነትን ቁልፍ ትቀበላለህ። ሌሎች ያን ያህል ለአንተ አስፈላጊነታቸው ባይታይህም አንተ ግን በእግዚአብሔር ቃል በመሆን የነሱ ጠቃሚ የሆነው ነገር በውስጣቸው ያለውን የእግዚአብሔርን ቃል በመቀበል መሪነት አብቃቸው። ራስህን በወደድክ ቁጥር ሌሎች ያን ያህል ላይፈልጉ ይችላሉ። ራስህን የምትወደው በእግዚአብሔር ቃል ነው። ለምን ብትለኝ ራስህን በእግዚአብሔር ቃል ውስጥ ፈልገህ ስታገኘው የት ቦታ፣ ማን፣ ምንና መቼ እንደሆንክ ትረዳዋለህ። በአንደኛ ሳሙኤል 26:11 ላይ በሳሙኤል የተቀባው ሳኦል ዳዊትን ያሳድደው ነበር። ዳዊትን ቢያባርረውም ዳዊትን ቢያሳድደውም ነገር ግን የሳኦል የገዛ ልጁ ዮናታን ለዳዊት መልእክት በማምጣት አባቴ ሊያሳድድ ይፈልጋል፣ አባቴ ሊገድል ይፈልጋልና እባክህን ስፍራህንና ቦታውን ለቀህ ተሸሸግ ይለዋል። ስለዚህም እንዴት ያለ የሚያስገርም መልእክት ነው! እንዴት ያለ የሚያስገርም ቃል ነው! ስለዚህ አንዱ ቢጠላ አንዱ ደግሞ ይወድሃል። አንዱ ቢገፋ አንዱ ደግሞ ክብር ይሰጥሃል። አንዱ ቢንቅህ አንዱ ደግሞ የከበረ ቦታ ይሰጥሃል። ለአንተ የሚሆኑት ከአንተ ጋር አብረው ይቆያሉ። ከአንተ ጋር አብረው የቆዩት እነዛ የመሪነት ማዕረግ ያላቸው ናቸው። እናም ዳዊት በተሸሸገበት ጊዜ፣ ከአምላኩ ጋር በሚገናኝበት ጊዜ፣ እግዚአብሔርን በሚጠራበት ጊዜ፣ እግዚአብሔር ግን አሁንም ከበጎ ከማድረግ፣ ደግ ከማድረግ፣ ምሕረት ከማድረግ፣ ርኅራኄ ከማድረግ ሌላ የሚነግረው ነገር አልነበረም። ሃሌሉያ! ክብር ለእሱ ይሁን። አንድ የተረዳኝ ሰው ካለ ዳዊት በዚህ ደግነቱ፣ በዚህ መልካምነቱ እግዚአብሔር ሳኦልን አሳልፎ ሰጥቶታል። ሳኦል በውጊያ ጊዜ ደክሞ በሸለቆ ውስጥ በተሸሸገበትና በሸለቆ ውስጥ በተኛበት ሰዓት ላይ ዳዊት በእኩለ ሌሊት መጥቶ የሳኦልን የጦር ዕቃዎችን ተረክቧል።
ወስደዋል። የሚጠጣበትን ኮዳ፣ የሚወረውረው ጦሩን፣ እንደገናም ደግሞ የሚዋጋበትን ሰይፉን ሁሉ ሳይቀር ይዞበት ሄዷል። እንደገናም ሲነጋ ሳኦል አባቴ ሆይ፣ ሳኦል አባቴ ሆይ አለው። ልጄ ዳዊት አለ ሳኦል፣ ልጄ ዳዊት ሳኦል አለ፣ ምነው ፈለግከኝ? ምነው ተራራ ላይ ሆነህ ስምህን ጠራህ አለ። ይኸውልህ እግዚአብሔር በዚህ ሌሊት አንተን አሳልፎ ሰጥቶኝ ነበረ። ነገር ግን አንተን መግደል እችል ነበረ። ለምን ብትለኝ አንተ ስለምታሳደኝ፣ አንተ እኔን ስለምጠላ፣ እኔ ይህንን በዚህ ሁኔታ መመለስ አልፈልግም። ምክንያቱም በአንድ ወቅት ላይ እግዚአብሔር አንተን ቀብቶሃል። ስለዚህም የተቀባን መግደልና ማጥፋት አይሆንልኝም አለው ዳዊት። ስለዚህ የዳዊት ልብ በዛ ሰዓት ላይ ተመለሰ። አሁን ሰው ልከህ፣ ባሪያዎች ልከህ ጦርህን መውሰድ ትችላለህ፣ ጎራዴህን መውሰድ ትችላለህ፣ እንደዚሁም ደግሞ የውሃ ኮዳ መውሰድ ትችላለህ ብሎ ዳዊት በዛ ሁኔታ ሄደ። አንዳንድ ጊዜ የእግዚአብሔር ሰዎች በጣም የምትወዷቸው ሰዎች ከበስተጀርባ ሆነው ሊወጓችሁ ይችላሉ። ከበስተጀርባ ሆነው ስለ እናንተ ክፉ ነገር፣ ስለ እናንተ መጥፎ ነገር ሊያወሩ ይችላሉ። እናንተ ግን እነኛ ሰዎች የተቀቡ ናቸው ብላችሁ ርኅራኄ ታደርጋላችሁ። ስለዚህም መሪዎች በአስቸጋሪ ሁኔታ ውስጥ መልካም ነገር ያደርጋሉ። መሪዎች በአስቸጋሪ ሁኔታ ውስጥ መፍትሄ ያመጣሉ። መሪዎች በዛ ማዕበል ውስጥ፣ በዛ በእሳት ውስጥ፣ በዛ በኃይለኛ ጎርፍ ውስጥ ሆኖ እንኳ ጎርፉ እየወሰዳቸው፣ ጎርፉ ሊገላቸው እያሰበ፣ ማዕበሉ ተነስቶ ሊያሰምጣቸው የፈለገ እንኳን የሚያስቡት destination ኣቸው የመጨረሻው እንደርሳለን ነው። ማዕበሉ አያጠፋንም ነው፣ ነፋሱ አይወስደንም ነው የሚሉት። ለዚህ ነው መሪዎች በአስቸጋሪ ሁኔታ ውስጥ ይወለዳሉ። ስለዚህ stay be on with me in blessing። ሃሌሉያ። እግዚአብሔር ይወዳችኋል፣ እግዚአብሔር ያከብራችኋል። በአንደኛ ሳሙኤል 26:11 ላይ ይህንን አየን። እንደገና በአንደኛ ሳሙኤል 3:4 ላይ ልብህን ለእግዚአብሔር ከሰጠህ አንተ መሪ ነህ ይልሃል። እስቲ ዛሬ ማን ነው ልቡን ለእግዚአብሔር የሰጠ? ልቡን ለእግዚአብሔር የሰጠ ያ ሰው መሪ ነው። ያ ሰው እኔ ነኝ ብለህ በአመኔታ ተቀበለው። በአስቸጋሪ ጊዜ ውስጥ አዲስ ምስክርነት ይኖራችኋል። በአስቸጋሪ ጊዜ ውስጥ ማለፍ ትችላላችሁ። በአስቸጋሪ ጊዜ ውስጥ ጨለማ ነው ተብሎ ቢነገራችሁ በእናንተ ወገን፣ በእናንተ side, beside on light፣ ብርሃን ያመነጫል፣ ብርሃን ይሆናል። ሃሌሉያ። በሐዋርያ ሥራ 11:27 28 ላይ ነቢይ አጋቦስ የሚባል ሰው ነበረ። ያ ነቢይ አጋቦስ የተባለው ሰው በዘመኑ በአገልጋዮች በቤተ ክርስቲያን የሚታወቅ ሰው አይደለም። ነገር ግን የነቢይነት ቅባት ያለው 12ቱን ሐዋርያቶችን ሰበሰባቸውና ይመስለኛል እግረ መንገዱን ሲያልፍ ነው። እነኛ 12ቱ ሐዋርያቶች ያወሩ ስለ ጌታ፣ በሚቀጥለው ከተማ ስብከት እናደርጋለን፣ እንደዚህ እናደርጋለን እያሉ ይሄዳሉ። ነገር ግን አጋቦስ ከዚህ ውስጥ የተመደበ አልነበረም። በመካከላቸው ብቅ አለና፣ suddenly ብቅ አለና የሚሆኑን futurity ተነበየላቸው፣ ነገራቸው። ስለዚህ መጪው ጊዜ የረሃብ፣ የችግር፣ የመከራ፣ የስቃይ ስለሆነ ከወዲሁ እናንተ ነቢያቶች፣ እናንተ ሐዋርያቶች፣ እናንተ አስተማሪዎች ይህንን ምክሬን ስሙ አላቸው። እናም ለሚመጣው ጊዜ እህልን ሰብስቡ፣ በረከትን አቆዩ። ስለዚህ የረሃቡን ጊዜ በዚህ ያልፋል ብሎ ነገራቸው። እነሱም ነቢይነቱን ተቀበሉትና ከዛ እህል አዋጥተው ሰበሰቡ። ያንን የረሃቡን ጊዜ በዚህ በነቢይ አጋቦስ ማምለጥ ቻሉ። ስለዚህ አንተ ላትታወቅ ትችላለህ፣ አንተ ላትሰማ ትችላለህ። ነገር ግን የሚሰሙ ሰዎችን አስከትለህ ወደፊት ትሄዳለህ። አንተ መሪ ነህ፣ አንተ የበላይ ነህ። ስለዚህ ከበላይ ያለ ደግሞ ከታች ያለውን ይገዛል። ስለዚህ የገዢነት መንፈስ በውስጥህ አለ። ይህ የገዢነት መንፈስ አሁንም የሚሆነውን ነገር በዚህ ቻናል ላይ መናገር ይችላል። ሃሌሉያ። በሐዋርያት ሥራ 13 ላይ ደግሞ መንፈስ ቅዱስ በርናባስና ሳኦልን ለጠራኋቸው ስራ ለዩልኝ ያለው በዚሁ በጸሎት ጊዜ ነው። ተሰብስበው በሚጸልዩበት ጊዜ አልታወቁም ነበረ። ከዛ በጸሎት ውስጥ እነኚህ ሰዎች ለእግዚአብሔር ስራ እንዲለዩ ተደረገ። ዛሬስ በእግዚአብሔር መንገድ እየሄድክ ካለ በምን ሁኔታ ነው የምትለየው? በመሪነትህ ነው፣ በገዥነትህ ነው፣ በአስተዳዳሪነትህ ነው፣ ወደፊት ስለሚሆን ነገር በመተንበይ ነው። በዚህ ታዋቂ ነህ። ዛሬ ተሸሽጋችሁ የተቀመጣችሁት፣ በጸሎት ቤታችሁ የጸለያችሁ ያላችሁት እናንተ ሰዎች፣ እናንተ መሪዎች ናችሁ። ለሀገር ቃል ታወጣላችሁ፣ የሀገርን ማዳን ትናገራላችሁ። በሀገር ላይ የሚደረገውን የደም ማፍሰስን መቆሙን ታውጃላችሁ። ለነገስታት ትጸልያላችሁ፣ ለአለቆች ትጸልያላችሁ፣ ለሹማምንቶች ትጸልያላችሁ፣ ለጌቶች ትጸልያላችሁ፣ ለክልል አስተዳዳሪዎች ትጸልያላችሁ፣ ለአገር መሪዎች ትጸልያላችሁ። ከዚህም የተነሳ አገር በእናንተ ሰላም ይጠበቃል። ሃሌሉያ! ጌታ ታላቅ ነው። በኢሳይያስ 1:19 ላይ እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ ይላል። እንግዲያውስ በዚህ ቻናል ላይ እሺ ብትሉ፣ የእግዚአብሔርን ሰዎች ብታዳምጡ፣ የእግዚአብሔር ሰዎች ወደፊት የሚሆነው ነገር ሲነግሯችሁ ብትቀበሏቸው፣ ብታስተውሉ እናንተ ሰላማችሁ ይበዛል። በአገሪቷ ላይ ያለው ብጥብጥ ይቆማል። በአገሪቷ ላይ ያለው የደም መፋሰስ ይቀራል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም። የኢየሱስ ደም ኃጢአትን ሁሉ ይቅር የሚል ነው። የኢየሱስ ክርስቶስ ደም የበደሉትን ሁሉ የሚምር ነው። በኢየሱስ ክርስቶስ ስምና ስልጣን በዚህ በከበረው ደሙ ለኢትዮጵያ ነፃነት ወጣላት፣ ለኢትዮጵያ ሰላም መጣላት፣ ለኢትዮጵያ እፎይ ማለት፣ ለኢትዮጵያ እረፍት ማግኘት ሆነላት። በአምላክ ስም አሜን። ክብር ለእሱ ይሁን። እንግዲህ አንተ የእግዚአብሔር ሰው ሆነህ ይህንን መልእክት እየሰማ ካለ በዚህ ሰዓት እውነት እልሃለሁ፣ አንተ ተራ ሰው አይደለም። አንተ ክቡርና የገነነ የእግዚአብሔር ቃል ያለብህ ነው። የእግዚአብሔር ቃል ዝግባን ይጥላል አላለምን? ስለዚህም አንተ የምትናገረው ቃል ተፈጻሚነት አገኘ፣ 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 አገኘ። እንግዲህ ለተከራካሪዎች ንገራቸው፣ እግዚአብሔር ሰላም ለኢትዮጵያ ያመጣል ብለህ ንገራቸው። እንግዲህ ምኞት የእግዚአብሔር ሐሳብ ከሆነ ሐሳቡ ከሐሳቡ ጋር ተገናኘ። በኢየሱስ ክርስቶስ ስምና ስልጣን ምክር ተሰሚነት አገኘ። ንግግር ተቀባይነት አገኘ። በመውጣት ብሩክ ሆንክ፣ በመግባት ብሩክ ሆንክ። ለነገስታቶች ምክር በማምጣት ብሩክ ሆንክ። ሃሌሉያ። ስለዚህም አንተ አንድ የተራበ ውሻ የምትመግብ ከሆነ ያ የተራበ ውሻ ሲጠግብ መልሶ አንተን የሚወጋ ሳይሆን ለአንተ በእምነት የሚገዛልህ የሚታዘዝልህ ሆነ። በኢየሱስ ክርስቶስ ስምና ስልጣን ይህ ቃል ዛሬ በአፋችሁ ተፈጸመ። በሕዝቅኤል 34:26 ላይ urgent የሆነ message አለ። Urgent የሆነ message አለ። ስለዚህም ይህንን concerning አድርጉት። Your life I saw የአንድ ሰው ህይወቱ በተስተካከለ መንገድ ላይ ሲሄድ ተመለከትኩኝ። ጎበጣ፣ አባጣ እንዲሁም ደግሞ unable to change, disable የሆነበት፣ አይቻልም፣ አይሆንም፣ አይሳካም የተባለው ስለዚህ ወደ መሳካት ሄደ፣ ወደ መሆን ደረሰ። ስለዚህ አየው ስሙ በከበረ መዝገብ ላይ ተመዝግቦ፣ ስለዚህ mark ሲሆንለት ኢትዮጵያ እግዚአብሔር የመጎብኘት ጊዜ እንደሆነ ተናግሯል። በብዙ ነቢያቶች ተተንብየዋል። ስለዚህም ዛሬም ደግሜ ያለው ኢትዮጵያ ለተሻለ ደረጃ ብቃት አገኘች፣ የተሻለ ነገር ማግኘት ተገባሽ። ስለዚህም ይህንን በዚህ ሁኔታ ከእኔ ጋር አብረህ የምትጸልይና የምታስብ ከሆነ ለሀገራችን ለኢትዮጵያ መልካም ነገር መጣላት። እግዚአብሔር ድንቅ አምላክ ነው። እንደዚሁም ደግሞ በሐዋርያት ሥራ 11:27፣ 28 ላይ ያለውን አጋቦስ የተባለውን ስለ ወደፊቱ ተናግሯል። አሁንም መጪው ጊዜ መልካም እንዲሆን ጸለይን ተባብረን፣ ሃሌሉያ። ስለዚህ ወንድሞች በህብረት ቢቀመጡ መልካም ነው፣ በዛም ያማረ ነው ይላል በመዝሙር 133 ላይ። ጌታ ይባረክ፣ ጌታ ይመስገን። አብረን ጸለይ ነው። መልካም ነገር ለኢትዮጵያ ሰላሟ እንዲበዛላት አድረጋት። አባት ሆይ እጅግ በጣም አድርጌ አመሰግናለሁ። እንደዚሁም ደግሞ በሐዋርያት ሥራ 11 ላይ ያለውን ከቁጥር 10 ላይ ያለውን ይህ ደግሞ የተባለው እንደገናም አጋቦስ ለሁለተኛ ጊዜ ያመጣውን የትንቢት ቃል አብረን እንከፋፈላለን። እንደዚህ ይላል። ያለ ቀንም ተቀምጠን ሳለን ነቢይ የነበረ አጋቦስ የሚሉት አንድ ሰው ከዚህ ሁሉ በኋላ ወይም ደግሞ ከአይሁድ ወረዳ ወደ እኛ መጣና የጳውሎስን መታጠቂያ ወስዶ የገዛ እጁንና እግሩን አሰረ ይለናል። ስለዚህም ይህ አጋቦስ ጳውሎስ ጉዞ ነበረው። ስለዚህ ጉዞ በብዙ መከራና በብዙ ችግር ውስጥ እንደነበረ እያመለከተው ትንቢት ተነብይለት ነበረ። ጳውሎስን የወገቡን መታጠቂያ አነሳና በራሱ ላይ ታጥቆ ይህን ቀበቶ ታጥቆ የሚሄደው ሰው በመንገዱ እንደዚህ አይነት ነገር ይገጥመዋል ብሎ ስለ ጳውሎስ ተነበየ። ጳውሎስ ግን የአጋቦስን ምክር አልሰማም ነበረ። ምክንያቱም ጳውሎስ የከበረ የእግዚአብሔር ቃል ያለበት ከኢየሱስ ክርስቶስ ጋር ተጣብቆ ኢየሱስ ብዙ መገለጦችን የሰጠው ሰው ነው። እናም አጋቦስ ይህንን ብትለኝም እኔ መንገዴን ከመራመድ ወደኋላ አልልም። የሚመጣብኝን ነገር ሁሉ አምኜ ተቀብያለሁ። ስለዚህ በክርስቶስ ኢየሱስ የሚሆነብኝን ነገር ሁሉ ለመቀበል የተዘጋጀውን ሞት እንኳ ቢሆን እቀበላለሁ። ስቃይ እንኳን ቢሆን እቀበላለሁ። ችግር እንኳን ቢሆን እቀበላለሁ። ምንድን ነው? ድህነት ነው? ስቃይ ነው? መከራ ነው? ሞት ነው? ማነው ከክርስቶስ የሚለየኝ አለ እና መንገዱን ሄደ። ወንድሜ፣ ስለዚህም ያ ያመንክበት ያ የገዢነትን ስልጣን የተቀበልክበት አምላክ እግዚአብሔር አብሮ ካንተ ጋር አለ። በስቃይ ውስጥ ቢሆን፣ በችግር ውስጥ ቢሆን፣ በመከራ ውስጥ ቢሆን እሱ አለ። ስለዚህ እሱ ስመ ገናና ነው፣ ስመ ኃያል ነው፣ ስመ ጌታ ነው። ስለዚህም በምላሹ መልካም ነገር ተቀበል። የሚመጣውን ነገር እንደ ጳውሎስ ተጋፈጠው። ስለዚህም አምላክ እግዚአብሔር የልብህን ቅንነት አይቶ ከአንተ ጋር ይሆናል። የሕይወትህን ዓላማ ከሚዘርፉ ዘራፊዎች በብዙ ማይል ራቅ። በእያንዳንዳቸው ውስጥ ራሳቸውን ወይንም ደግሞ የራሳቸው የተደበቀ ማንነት አለ። ስለዚህ እውነት ከሆነ እውነት በሉ፣ ሐሰት ከሆነ ሐሰት በሉ። እውነት ከሚናገሯችሁ ጋር አብራችሁ ሁኑ። እውነት ስለ እናንተ በሚተነብዩትና ስለ ወደፊቱ ከሚናገሯችሁ እነሱ ጋር ሁኑ። እነሱ መሪዎች ናቸው። እነሱ ስለሚመጣው ጭንቀት ጊዜ መፍትሄ የሚያመጡ ማለፊያ መንገዳችሁን የሚያሳዩ ሰዎች ናችሁ። ሃሌሉያ! ይህ አጋቦስ የተባለው የሚታወቅ አልነበረም። ነገር ግን ስለ ወደፊቱ እግዚአብሔር ይነግሯት ነበር። እንዲሁም በመሳፍንት 4 ላይ እንደተባባልነው ባለፈው በክፍል 1 ላይ stay in marvelous በአስደናቂ ሁኔታ ቆዩ ተብሎ በክፍል 1 ላይ በተነገራችሁ ዲቦራ የምትታወቅ አልነበረችም። ነገር ግን ነቢይ ነበረች፣ ጀግና ነበረች፣ አንበሳ ነበረች ተባብለናል። ስለዚህ በዛ ሰዓት ላይ ሲሶራ የሚባለው ለ20 ዓመት እስራኤልን ሲያንገላታ የነበረው ትንቢት እኮ የተነበየች እሷ ነች። ስለዚህ በሰፈሯ የተገፋችና የተጣለች እንኳ ብትሆን እግዚአብሔር ወደ ተራራ ወጥታ ብዙ የተገፉ ሰዎችን ወደ እሷ ጋር እየላከ የወደፊቱን ትነግራቸው ነበር። ከዛም በኋላ ለ20 ዓመት ሲያሰቃየው የነበረውን የእስራኤልን ሕዝብ ሲያሰቃይ የነበረው ሲሶራን እኮ ድል የነሳችው ዲቦራ ነች። ሃሌሉያ! ዛሬም በድብቅ በጓዳ ውስጥ ተደብቃችሁ የምትጸልዩ የምስራች አለኝ። እግዚአብሔር አገርን የሚያሳርፍ መልእክት ሰጣችሁ። ለሀገር የሚሆን መፍትሄ አመጣችሁ። መከራ ነው ኢትዮጵያ ውስጥ ችግር ነው የተባለ ቢወራ እንኳን እናንተ መከራውን ሳይሆን የምታስቡት ድል ነው የምታስቡት። በረከት አለ እንደምትሉት ነው። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ በረከት አሁንም ከኢትዮጵያ ጋር አብሮ ይቆያል። አባታችንና አምላካችን እግዚአብሔር ስለ ሁሉም ነገር አመሰግናለሁ። ስለዚህም በዚህ እውቀት በእውነት ላይ ብቻ ሳይሆን በስህተት ላይ ሁሉ እንተነብያለን። ስህተት ለሚያወሩት፣ ችግር ለሚያወሩት፣ መከራ ለሚያወሩት ህዝቦች፣ የእግዚአብሔር ህዝቦች ከፊታችሁ መልካም ነገር አለ። እግዚአብሔር በብዙ በረከት ኢትዮጵያን ይጎበኛታል። ይህ መከራ እንደ ጨርቅ ሲጠቀልል አየው። አሁን ከተማው እየታረሰ ሌላ አዲስ ግንባታ እንኳን ቢኖር ከዚህ በኋላ እግዚአብሔር ለዚህ ለኢትዮጵያ ሕዝብ መልካም ነገር ያደርጋል። ስለሚሆነው ነገር አትረበሹ፣ ስለሚሆነው ነገር አትደንግጡ። የሰራዊት ጌታ እግዚአብሔር አሁንም ከእናንተ ጋር አለ። ልክ አጋቦስ ለእነኛ 12ቱ ሐዋርያቶች፣ አስተማሪዎች፣ ነቢያቶች እንዲሁም ደግሞ የእግዚአብሔርን ቃል የሚናገሩት ለነ ጴጥሮስ ለጳውሎስ እንደተናገሩ አሁንም ለኢትዮጵያ መልእክት በየጓዳው የሚጸልዩ ብዙ የእግዚአብሔር ሰዎች አሉ። እነሱ እንደሚሉትም እኔም በዚህ ሰዓት እንደማስተላልፈው ሰላም ለኢትዮጵያ ይሆናል። ስለዚህ ወረዳህን አትልቀቅ፣ አካባቢህን አትልቀቅ፣ ስፍራህን አትልቀቅ፣ ስምህን ጠብቀው። ስለዚህ በስምህ ክፉ ነገር እንኳን ቢነገር እግዚአብሔር ለስምህ ይጠነቃል። እግዚአብሔር ለስምህ ከስምህ ጋር ይሆናል። ሃሌሉያ! ኢየሱስ ክርስቶስ እንኳን እያስተማረና አጋንንትን እያወጣ ባለበት ሰዓት እንኳን መልካም ስም አልተሰጠውም። ይህ አጋንንትን የሚያወጣው እኮ አጋንንት ነው አለቃ አለ። እኔስ በአጋንንት አለቃ ማወጣው ከሆነ እናንተስ በምንድን ነው የምታወጡት አለ። በጌታ በኢየሱስ ክርስቶስ ስምና ስልጣን በእናንተ ላይ በክፉ የተነሳ ስም ወደ መልካምነት ተለወጠ፣ ወደ በጎነት ተለወጠ። ጌታ ይባርካችሁ፣ አብዝቶ አብዝቶ ይቀድሳችሁ። ዛሬ በዚህ አጭር ሰዓት ላይ ከኔ ጋር አብራችሁ ስለቆያችሁ እጅግ እጅግ በጣም አድርጌ አመሰግናለሁ። አሁን አታፍሪምና አትፈሪ፣ ተነስተሽ በእግዚአብሔር ፊት ቁሚ፣ አትዋረጅም ይልሻል የሰራዊት ጌታ እግዚአብሔር። ፈርተሽ ተሸሽገሽ ለተቀመጥሽ ነፍስ እንዲሁም ለደነገጥሽና በማናቸውም በበሽታ ውስጥ ደግሞ ተይዘሽ ላለሽ በኢየሱስ ክርስቶስም የጡት ካንሰር መፈወስ ጀመረ። ግራ ዓይንህን የሚያምሽ ከግራ ዓይንሽ ህመም ዳንሽ። እንዲሁም ትከሻሽን እንደዚህ ጭምድድ አድርጎ የያዘ ነገር በጌታ ኢየሱስ ክርስቶስም ከትከሻሽ ላይ መነሳት ጀመረ። የግራ እግርሽን ሎሚ ጉልበትሽን የሚያምሽ ተፈወሰ። እንዲሁም በሁለቱ ጭኖችሽ መካከል ላይ እንደ ቁስለት የተሰማሽ በጌታ በኢየሱስ ክርስቶስ ስም ከቁስለቱ ዳንሽ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም ከኃጢአትሽ ሁሉ አነጻሽ፣ ፈወሰሽ። ደሙ ኃይል ያለው፣ በደሙ ውስጥ ያለው ማንነቱ፣ ጌትነቱ፣ አለቅነቱ፣ ስልጣንነቱ ይህንን የወር አበባሽ እንኳን ከ5 ወር ጀምሮ መፍሰስ እያስቸገረሽ ያለው አንዴ ይመጣል፣ አንዴ ይቋረጣል፣ አንዴ ይሄዳል። አሁን ቷ ብሎ መፍሰስ ጀመረ። በኢየሱስ ክርስቶስ ስምና ስልጣን ወደ ትክክለኛው የወር አበባ መፍሰስ ጊዜ መጣሽ። ለጌታ ክብር ስጪ፣ ጌታን አመስግኚ። እንዲሁም በሰውነት ደዌ ለምትሰቃዩት በፊታችሁ ላይ ደግሞ እንደዚህ እንደ ጠብ ጠብ እያለ የቋቆረ ነገር ያለ በኢየሱስ ክርስቶስ ስም ስልጣን በደሙ ኃይል ተፈወሳችሁ፣ በደሙ ኃይል ነጻችሁ። ጌታ ድንቅ አምላክ ነው፣ ይችላል። ለሰውም አይቻል፣ ለእግዚአብሔር ይቻላል። አባት ሆይ ስለፈወስካቸው አመሰግናለሁ። እንዲሁም ደግሞ mercy ምሕረት ለሚገባቸው ምሕረት ስለሰጣቸው፣ ቸርነት ለሚገባቸው ቸርነት ስለሰጣቸው፣ ፍቅር ለሚገባቸው ፍቅር ስለሰጣቸው እግዚአብሔር ሆይ ስለዚህ ሰዓት እጅግ አድርጌ ስለ ገናናነት፣ ስለ ጌትነት እንዲሁም ደግሞ ስለ marvel ነት፣ ስለ አስደናቂ ስራ አመሰግንሃለሁ። ተባረኩልኝ። Stay blessed in the name of Jesus። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ነፃ ያወጣል ተብሎ እንደተጻፈ፣ ስለዚህ ኃጢአታችሁ ተፈወሰ፣ በሰውነታችሁ ላይ ያለው ቁስል ነፃ ወጣ። በማናቸው ተቀምጣችሁ መነሳት ላቃታችሁ ሰዎች መነሳት ጀመራችሁ። እወዳችኋለሁ፣ አከብራችኋለሁ። ይህንን ቻናል እንግዲህ support በማድረግ ደግሞ እንደተለመደው ድጋፋችሁ አይለየኝ። በዓለም ዙሪያ ሁሉ ለምትገኙት ክርስቲያን ቤተሰቦች እንደዚሁም ይህን ቻናል ደግሞ በበጎነት እያሳተፋችሁ ወደፊት እንዲራመድ ላደረጋችሁት ሁሉ ዛሬም የከበረ ምስጋና አቀርባለሁ። ተባረኩልኝ። እወዳችኋለሁ። ሻሎም ሻሎም። ተፈጸመ። አሜን።